ጥንታዊነት የዘመኑ ፋሽን ነው። ይህንን የሚለው ወንድማችን ራፋቶኤል ወርቁ ነው። ከሱ ንግግር ነው የተዋስኩት። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አንድ ዝግጅት እኔን በግሌ በጣም ስሜታዊ ያደረገኝ አንድ መረጃ አይቼ ነበርና ይሄ መረጃ ለቤተሰቦቻችን ብናካፍለውና የእነሱንም ሀሳባቸውን፣ አስተያየታቸውን፣ ምልከታቸውን ብናቅበት፣ ብንማማርበት በጣም ጠቃሚ ነው ብዬ ስላሰብኩኝ ይህንን መረጃ ከአክሱም ቲዩብ ላደርሳችሁ እኔ ሮማን ጸጋዬ እንደተለመደው መጥቻለሁ። በጣም የሚገርም ቆይታ ነው የሚኖረን። ጊዜያችን ትንሽ ደቂቃ ስለሆነች ታግሳችሁ እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እንጠይቃችኋለን። እንደተለመደው ደግሞ በከበረው ስጦታችሁ ቪዲዮ like፣ comment፣ share አድርጋችሁ ሌሎች ጋር እንዲደርስ እንድታደርጉልን በቤተሰብ ፍቅር ነው የምንጠይቃችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ፣ እኛን ቤተሰብ አድርጉን ስንል በአክብሮት እንጠይቃችኋለን። ሰናይ ቆይታ ይሆንላችሁ። አንድ ቪዲዮ አየሁኝ ውድ ቤተሰቦቻችን። ይሄ ቪዲዮ ነጭ ናት ሴቲቱ፣ interview የሚያደርጋት ደግሞ የኛው ልጅ ሀበሻ፣ እኔ በግሌ በጣም የማከብረው ጋዜጠኛ ነው። ጉዞ ኢትዮጵያ የሚል የዩቲዩብ ቻናልም አለው። ከዚህ ከዩቲዩብ ቻናሉ በፊትም እንደዚህ አይነት ነገሮች ላይ በሰፊው የሚሰራ ልጅ ነው ማለት ነው። እና የዚህ ልጅ ነው ዝግጅቱ ያየሁት። እቺ ነጭ ሴት ቫለሪ የምትባል ናት። የዛች ያለችባት የመንደሯ መስራች እና የዚህ የባለ ራዕይ፣ ካልተሳሳትኩ ስሙ አብይ ይመስለኛል፣ ባለቤት ናት ማለት ነው። ሴቲቱ ነጭ ናት፣ የውጭ ሀገር ዜጋ ናት ማለት ነው። እና የእጽዋት ሀብቶችን ወደ ኢኮኖሚ ለመቀየር በጣም ብዙ ጥናት ያደረገች ሴት እንደሆነች ነው ጋዜጠኛው ሲናገር የነበረው። ሙሉ ዝግጅቱን ገብታችሁ ማየት ትችላላችሁ። እና በጣም ስሜታዊ ያረጋል እውነት ለመናገር። ምክንያቱም ደግሞ ምንድን ነው፣ ይሄ ባህላዊ የሆነ ሕክምናችን፣ ባህላዊ የሆነ አመጋገባችን፣ ሁሉም ነገር እኛ ጥለነው፣ እኛ አንቋሸነው፣ እኛ አዋርደነው፣ እኛ ጥንቆላ ነው ብለን፣ እኛ ስርማሽ ቅጠል በጣሽ ብለን በጣም ተጸይፈን ያለነውን ነገር ነጮች መጥተው ሀገራችን ላይ ይህን ሁሉ ነገር ሲሰሩና ለሰው ልጅ ደግሞ የጥንቱን ስልጣኔ አምጥተው ፈውስን ሲሰጡ ማየት በጣም ስሜታዊ ያደርጋል። እርግጥ ነው ይሄ ስር ማሽ ቅጠል በጣሽ የሚባሉ የሉም ልላችሁ አይደለም። የሉም ማለት አልችልም፣ ስላሉ ማለት ነው። ጥሩን ነገር ለመጥፎ የሚጠቀሙት ስላሉ ማለት ነው። ይሄ ጠንቋይ የምትሉት ሌሎችም ደግሞ አንዳንድ ነገሮችን ይባላሉ በዚህ በባህላዊ ሕክምና ላይ። እና ይህንን የባህላዊ ሕክምና ራሱ እንድናጥላላ የተደረገበት የሄዱበትን መንገድ ታሪክን ብታገላብጡ በጣም ነው በራሳችን እኛ በኢትዮጵያዊነታችን የምናፍረው ማለት ነው። አሁን ላይ ላለንበት ደረጃ እንዴት አድርገው brainwash እንዳደረጉን ነጮቹ፣ ካጥላሉ በኋላ ደግሞ የእኛን ወስደው እነሱ እንዴት እንደሰለጠኑበት፣ እንዴት እንደዘመኑበት፣ እንዴት እየኖሩበት እንዳሉ detail ኡን ገብታችሁ ብታዩ በጣም ነው የምትገረሙት። በራሳችሁም በጣም ነው የምታፍሩት። እኔ ኢትዮጵያዊ ነኝ ወይ? እኔ ነኝ ወይ የምርም ይሄን ነገር ሳጥላላ የነበረው? በተለይም ደግሞ ከታላቂቷ ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ጋርም እየተያያዘ ብዙ የስም ማጠልሸት ነገር ይሰራል በዚህ ጉዳይ ላይ። እና እቺ ነጭ ስትሰራው የነበረው ነገር እኛ ዛሬ ላይ የምናጥላላው፣ የምናንቋሽሸው፣ እንደውም አንገታችንን የምንደፋበት፣ የምንሸማቀቅበት ነገር ሆኗል። ይሄ ባህላዊ ሕክምና ጥንታዊ ስልጣኔያችንን ከመመርመር፣ ከመጠየቅ፣ ከማጥናት፣ ከመፈለግ ይልቅ መሰዳደብ ነው የሚቀናን፣ ያንን ማንቋሸሽ ነው የሚቀናን። ሌሎችም አርኪኦሎጂስቶች፣ ኤትኖሎጂስቶች፣ ሌሎችም የፍልስፍና ጥናቶች የተደረጉ ነገሮችም ስለ ኢትዮጵያ ከተነገረ፣ እኛ እንኳን አክሱም ቲዩብ ላይ መተን ኢትዮጵያን ከፍ የሚያደርግ ነገር ከተናገርን፣ አብዛኞቻችሁ ማለት አይደለም፣ የተወሰኑ ሰዎች መጥተው በጣም የሚያሳዝን ነገር ነው comment የሚያደርጉት ራሱ ማለት ነው። ወይ ሀሳብን በሀሳብ አይሞግቱም፣ ወይ ደግሞ አይ ይሄ እኮ አይደለም፣ እናንተ የተናገራችሁበት መስመር ይሄ አይደለም፣ ይሄ እኮ ነው ብለው ሀሳብ እንኳን የላቸውም። ገብታችሁም ስታዩ ምንም አይነት ሀሳብ የሌላቸው ሰዎች ናቸው። Background ኣቸውንም ስታዩ ማለት ነው። ስማቸውን ለመናገር የሚያፍሩ ወይ profile ኣቸውን የሆነ አውጥተው ለመናገር የሚሸማቀቁ ሰዎች ናቸው። እንደዚህ እያሉ እየመጡ በ comment ሰውን ለማሸማቀቅ የሚሞክሩት ማለት ነው። እኛ እንደ አክሱም ቲዩብ ምንም አይነት መርሃ ግብር የምንሰራው ቤተሰቦቻችንን በሚመጥን፣ ጊዜያችንን በሚዋጅ አይነት ጥራት በመረጃና በማስረጃ አድርገን ነው ምንም ነገር ለእናንተ የምናቀርበው። ግን ቤተሰቦቻችንን ስለማይመጥኑ ነው እነዛ comment ኦችም ዛሬ ላይ ለማንሳት የወደድኩት ማለት ነው። Comment ኦቹ ለቤተሰቦቻችን ስለማይመጥን፣ ገብተው comment ሊያዩ ስለሚችሉ እነሱን ስለማይመጥን ነው ይሄን እየተናገርኩት ያለሁት እንጂ እኛ መስራታችንን አናቆምም። እውነትን እውነት ብለን ምድር ላይ የወረደ ትክክለኛ የሆነ መረጃና ማስረጃ ያለውን ነገር እንሰራለን ማለት ነው። እና አሁንም ቢሆን ምናልባት ስለ ኢትዮጵያ ስለ ቀደመው ስልጣኔ ልናነሳ በመሆኑ በጣም የሚከፋቸው፣ በጣም የሚበሳጩ ሰዎች ሊኖሩ ይችላሉ። እሱን ለማሳሰብ ነው ማለት ነው። እና ወደ ዋናው ነጥባችን ስንነሳ ጥንታዊውን የሕክምና ጥበባትን አሁን ላይ መላው ዓለም እየሰራበት እየበለጸገበት ይገኛል። እንደውም ዶክተር መስከረም ለቺሳ ምን ብላለች? ያለ ምክንያት አይመጡም ነጮች እኛ ጋር።
ከነሱ interest አንጻር ነው ኢትዮጵያን የሚፈልጓት። በነገራችን ላይ ለእኛ ሊጠቅሙን ሳይሆን ከነሱ ጥቅም አንጻር ነው ወደዚህ የሚመጡትና መጥተው በየኤምባሲው በኢንቨስትመንት ሰበብም መሬትን ገዝተው የሚሰገሰጉ በጣም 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 በርካቶች በጣም ኢትዮጵያን እያራቆቱ ያሉ፣ እኛ እርስ በርሳችን እየተባላን የአይነ color አላማረኝም ብለን እየተገዳደልን ይሄ አንተ ቦታ አይደለም እያለን እንደዚህ ስንተራመስ እነሱ በጣም ብዙ ታሪክን እየሰሩ እንደሆነ ዶክተር መስከረም ለቺሳ ለመጠቆም ሞክራለች። ከሃይማኖት እስከ ብሔር እንዴት እየተባላን እንደሆነ አይታቸዋል። እነሱ አሁን ሃይማኖት ላይ መጥተው በጣም ብዙ ሃይማኖቶችን በክርስትና ስም እያስፋፉ እያሉ ዛሬ ግን እነሱ ደግሞ ተመልሰው ኦርቶዶክስ ትክክል ናት ብለው ገብታችሁ ማየት ትችላላችሁ። ማህበራዊ ሚዲያ ላይ በጣም በርካቶች ምስክርነትን እየሰጡ በመላው ዓለም እየተጠመቁ እንዳሉ እያየን ነው። እና እነሱ በቀደዱልን ቦይ ለምን እንደምንፈስ እኔ በጣም ነው ግራ የሚገባኝ። የራሳችን የሆነ የኢትዮጵያዊነት የሚያቀነቅን አቋም ለምን እንደማይኖረን ማለት ነው። እና እችም ጉዞ ኢትዮጵያ የተሰኘው ፕሮግራም ላይ ያየኋት ነጭም በጣም ነው የምትገረሙት ማለት ነው። በጣም ነው የምትገረሙት። ኢትዮጵያውያን የዚህን ያህል የማይሰሩበት ለምንድን ነው? ኢትዮጵያውያን የዚህን ያህል ይሄንን የባህላዊ ሕክምና የሚሰሩ ሰዎችን የምናሸማቅቀው ስለምንድን ነው የሚለውን ጥያቄ በጣም ነው የምትመለከቱበት ይሄ ዝግጅት ማለት ነው። ገብታችሁ ማየት ትችላላችሁና የሰው ልጅ ጥንታዊ ስልጣኔ አመጣጥን ስንመለከት አሁን ዓለም ያለችበት ደረጃ እንዴት ደረሰች ብለን መጠየቅ አለብን። የጥንታዊ ስልጣኔ መሰረት ነው እዚህ ያደረሳት ዓለማችንን። መልሱ ይሄ ነው። ይሄ ደግሞ ይህንን መልስ ለማግኘት አርኪኦሎጂስቶች፣ ኤትኖሎጂስቶች፣ የፍልስፍና ጥናቶች፣ ሌሎችም በርካታ ጥናትን ያደረጉ ብርበራዎችን፣ ፍለጋዎችን ያደረጉ ሳይንቲስቶች ፍንጩን አግኝተው ታሪክን ከትበዋል። ሳይንሳዊ ፍንጮችም እንደሚጠቁሙት ኢትዮጵያ ለምድራችን የስልጣኔ ፈርቀዳጅ መሆኗን ነው የተናገሩት። ከሀገር አልፋ ኢትዮጵያችን አህጉርን አቋርጣ ለዓለም የሰጠችው በረከት እጅግ በጣም ብዙ ነው። እጅግ በጣም ብዙ ነው። ብትመረምሩ ብትጠይቁ በጣም ነው የምትገረሙት። ኢትዮጵያ የነበረችበት ከፍታና አሁን ያለችበትን ብታዩ በጣም ነው የምትገረሙት። ውድ ቤተሰቦቻችን፣ በተለይ ደግሞ በሕክምናው ዘርፍ በአውሮፓ፣ በደቡብ፣ በሰሜን አሜሪካ፣ ለሩቅ ምስራቅም ጨምሮ ለእነዚህ ሀገራት ከሰጠቻቸው ስልጣኔዎች መካከል ግንባር ቀደሙ የሕክምና ጥበብ ነው። በጣም ነው የምትገረሙት። በቃ ብዙ ነገርን ስለ ኢትዮጵያ የምታስሱት፣ የምትፈልጉት፣ የምታጠኑት ነገር ሁሉ በጣም ነው ግርምትን የሚያጨርባችሁ ማለት ነው። እኛ ወደ ምዕራባውያኑ ማማተር የለብንም። ሁሉም ነገር ስለነበረን የነበረንን ግን ስለጠላን፣ ስለጣል ነው፣ ስለቀደድ ነው፣ ስላቃጠል ነው፣ ስለተጸየፍ ነው ዛሬ ያለንበት ቦታ ላይ ደርሰናል። እና ኢትዮጵያውያን ላለፉት 5000 ዘመናት በመላው ዓለም ተበትነው ብዙ ሰርተዋል፣ ብዙ ተመራምረዋል። ስለ ሕክምና፣ ስለ ስነ ህንፃ፣ ስለ ኪነ ጥበብ አስተምረዋል፣ ተምረዋል። ይህንን ደግሞ ተመራማሪዎች በጥናታቸው፣ በፍለጋቸው፣ በምርምራቸው ያረጋገጡትና ታሪክንም ከትበው ያስቀመጡት ጉዳይ ነው። ይህንኑ ጉዳይ በተመለከተ በተለይም ደግሞ ወንድማችን ከላይ ጠቅሼዋለሁኝ ራፋኤል ወርቁ በጣም ሲሰራበት የኖረ ለረጅም ጊዜ በእንደዚህ ጉዳይ ላይ ኢትዮጵያና ኢትዮጵያችንን የተመለከቱ ጉዳዮችን ስልጣኔ፣ የጥንት ስልጣኔን፣ ሕክምናን፣ ሌሎችም ነገሮች ላይ በጣም ትኩረት አድርጎ ሲሰራ የነበረ ወንድማችን ነው። አሁንም እንደ ድሮ ባይሆንም አንዳንድ ጊዜ ብቅ እያለ አንዳንድ መረጃዎችን ይሰጣል ራፋኤል ወርቁ ማለት ነው። እና እሱ ከጻፈው አንድ ጽሁፍ ላጋራችሁ እወዳለሁኝ። በደንብ አሁን እኛ ላለንበት ውዥንብር ቀጥተኛ የሆነ መልስ ስለሚሰጥ ማለት ነው። ይህን ያነሳውበት ጉዳይ ያው ከእጽዋት፣ ከተለያዩ ቅጠላቅጠል፣ ከአበቦች በጣም የተለያዩ ነገሮችን ነው እቺ ፈረንጅ የምትሰራው ማለት ነው። ግን እኛ የእጽዋት ጥበብን ጥንቆላ ነው ብለን ስለምናምን የእውነትም ጥንቆላ ነው ወይስ አይደለም? ለጥንቆላ ይጠቀሙታል ወይ? አዎ በደንብ አድርገው ይጠቀሙታል፣ ሊጠቀሙት ይችላሉ። ምክንያቱም ጥሩን ነገር ለመጥፎ ማዋል ስለሚቻል ማለት ነው። ስለዚህ ወደ ዋናው ጥያቄ ስንመጣ የእጽዋት ጥበብ ጥንቆላ ነው ወይ የሚለውን ራፋኤል ወርቁ አንድ ጽሁፍ አጋርቷል። በእጽዋት አበው የፈውስ መድኃኒትና የተለያዩ ዘርፈ ብዙ የጥበብ ስራዎችን ይከውኑ ነበረ። ይህንን ጥበብ በተለምዶ ቅጠል መበጠስ፣ ባለሙያዎችን ደግሞ ቅጠል በጣሽ የሚል ስም ተለጥፎላቸዋል። ይህም ብቻ አይደለም፣ ስርማሽ፣ ጠንቋይ፣ ደብተራ ወዘተ የሚል ስም ተለጥፎላቸዋል። ከማህበረሰቡ ሲገለሉና ሲንቋሸሹ ዘመናት አልፈዋል። በዚህም የተነሳ በዘርፉ ጥበብ አገራችን የነበራት ልዕልና ወደ ታች ሊያሽቆለቆል ችሏል። ምንም እንኳን የሀገራችን የእጽዋት ጥናትና ስራ ዘርፍ በማህበረሰቡ የተዛባ አመለካከት እድገቱ ቢቀጭጭም የምዕራቡን ዓለም ጥናትና ቴክኖሎጂ ከማስፋፋት ወደኋላ አላለም። ይህ ነገሮችን አጥርቶ ካለመረዳት የመጣ ችግር ነው። አያቶቻችን ከኖህ ያገኙትን የእጽዋት ጥበብ አለ። ይህ የኖህ የእጽዋት ጥበብ የሰፈረበት መጽሐፍ ዕፀ ደብዳቤ ይሰኛል።
ይህንን መሰረት በማድረግ ላለፉት 5000 ዘመናት አያቶቻችን ስለ እጽዋት ጥናቶችን ያደርጉ ነበረ። ይህ ጥናት በምዕራቡ ዓለም botanical research ይሰኛል። ሁለቱም ስለ እጽዋት አገልግሎት በማጥናት ለተለያዩ አገልግሎት አውለዋቸዋል። የእኛ አባቶች ስለ እጽዋቱ ኃይል ያጠኑትን ከመሰከሩት ለአብነት ይህንን እንመልከት። የሰው ልጅን ሰው ካደረጉት ባህሪያት መካከል የስጋ ባህሪያት የሆኑት አፈር፣ እሳት፣ ውሃና አየር ወይም ደግሞ ንፋስ ናቸው። የነኚህ አራት ባህሪያት አለመመጣጠን ሰውን ለህመም ያጋልጡታል። እጽዋት ከአራቱ ባህሪያት እንደመፈጠራቸው ወደ ሰውነታችን ሲቀላቀሉ የጎደለውን በመሙላት ያልተስተካከለውን አለመመጣጠን በማመጣጠን ጤናን መመለስ ይቻላቸዋል። ለምሳሌ የውሃ እጥረት ያለበት ሰው በድርቀት ሳቢያ ትኩሳትና የራስ ህመም ይይዘዋል። ከፍተኛ የውሃ ጥርቅም ያላቸው እጽዋትን ቢመገብ ድርቀቱን እንደሚያስታግሱት ማለት ነው። ሳይንስም ከዚህ የተለየ እምነት የለውም። ሳይንስ እጽዋትን፣ የሰው ውስጣዊ አካላትን፣ ጉዳቶችን፣ ህመሞችን የማስተካከል የመፈወስ አቅም የሚሰጧቸው chemical compound እንዳላቸው ነው ከጥናታቸው ያረጋገጡት። ጥናቱንም ያንን ንጥረ ነገር በመለየት ለሰው ልጅ አገልግሎት መዋል ነው። ታዲያ የኛ አንዳንድ የማህበረሰብ ክፍል ያልተረዳው ነጥብ እዚህ ጋር ነው የሚመጣው። ሁሉም መድኃኒት side effect አለው። ለበጎ የሚውለው እጽ እንደ ተጠቃሚው ፍላጎት ለክፋት ሊውልም ይችላል። እግዚአብሔር ለኖህ የእጽዋትን ጥበብ ሲገልጽለት ይህንን አብሮ ነግሮታል፣ አስተምሮታል። መጽሐፈ ኩፋሌ ምዕራፍ 10 ቁጥር 7 እንዲህ የሚል ኃይለ ቃል አለ። በምድር እንጨቶችንም ያድን ዘንድ አጋንንትን ከሚያመጡ ደዌ የሚድንበት ሁሉ ከሚያስቱት ጋር ለኖህ ነገረው። ከዚህ ኃይለ ቃል የምንረዳው እግዚአብሔር ፈውስ እንዲሰጥበት ለኖህ የሰጠው እጽዋት የሚያስቱበት ሲለው እነዛው እጽዋቶች በመጥፎ ሰው እጅ ውስጥ ከገቡ ለክፋት፣ ለጥንቆላ አሊያም side effect እንዳለው ለክፋት ሊውሉ እንደሚችል ሲነግረው ነው። ምክንያቱም የሰው ልጅ በነፃ ፈቃዱ እንደሚኖር ሁሌም ጭንቅላቱን ለበጎ እንደማይጠቀምበት ይታወቃል። በመጽሐፈ ኩፋሌ ላይ እንደተብራራው ኖህ በእጽዋቱ ልጆቹን ፈውሶበታል። የእኛም አያቶች ጥልቅ ምርምር አድርገው በእጽዋት ጥበብ ለሰው ልጅ ሕልውና የሚበጅ ስልጣኔ ገንብተዋል። በተቃራኒው ደግሞ ፈጣሪያችን ለኖህ እንደነገረው እነዛውኑ እጽዋት ያሳቱበትን የሚያስቱበት ክፉ ጨለማ የጥንቆላ ስራ የሚሰሩበት ሰዎችም አሉ። ስለዚህ ችግሩ ከእጽዋቶቹ አይደለም፣ ችግሩ ከእጽዋቶቹ ተጠቃሚዎች ነው። በሁለቱ መካከል ያለውን ልዩነት ልንረዳ ይገባል። እንግዲህ እጽዋት ኃይል እንዳላቸው፣ ይህ ኃይል ግን ለበጎም ለክፉም ሊውል እንደሚችል፣ በተጨማሪም የእጽዋት ጥበብ ከእግዚአብሔር ለሰው ልጅ እንደተሰጠ ማስረጃችን በመጽሐፈ ኩፋሌ ላይ በዝርዝር የተቀመጠው የኖህ ታሪክ ነው። በተጨማሪም ይህ የኖህ የእጽዋት ጥበብ ዕፀ ደብዳቤ በተሰኘ መጽሐፍ ተመዝግቧል። እድሜ ለጀግና አያቶቼ። ይህ መጽሐፍ ከትውልድ ወደ ትውልድ በብዙ መስዋዕትነት ከዚህ ከኛ ዘመን ደርሷል። ከመጽሐፍ ቅዱስ ባሻገር ሌላኛው መረጃ ይህ መጽሐፍ ነውና ማንበብ የሚሻ ይህንን መጽሐፍ አዲስ አበባ ዩኒቨርሲቲ ቤተ መጻሕፍት መጎብኘት ነው። ከዚህ ውጪ አዲስ የማናውቀውን እውቀት ስናይ የሰይጣን ከማለት ብንቆጠብ መልካም ነው። ጥንት መኪና፣ ስልክ፣ ቴሌቪዥን ሲመጣ የሰይጣን የጥንቆላ እንደተባለው ማለቴ ነው። እርግጥ ነው ያለንበት ዘመን በሐሰት የተሞላና ግራ የሚያጋባ ዘመን ነው። ቢሆንም ነገሮችን በስሜት ተነሳስቶ ድምዳሜን ከመስጠት ነገሩን ለማወቅ ለመረዳት ጊዜ ብንሰጠው መልካም ነው። ነገሩን ጠንቅቀን ከተረዳነው በኋላ ብናወግዘው አግባብ ይሆናል ይላል። ጥንታዊነት የዘመኑ ፋሽን ነው ራፋቱኤል ይላል። ይህንን የምወድለት አባባል ስለሆነ ነው ከሱ የተዋስኩት። ጽሁፉ የራፋቱኤል ወርቁ ነው ማለት ነው። በጣም የሚገርማችሁ ውድ ቤተሰቦቻችን ህንድን ጨምሮ በርካታ የዓለማችን ሀገራት ኢትዮጵያን ለማራቆት ብዙ ርቀት ሄደዋል። ህንድ እንደሚታወቀው በዓለማችን በቅመማ ቅመም በተለይ ደግሞ spicy በሆኑ ምርቶቿ የምትታወቅ ሀገር ናት። ኢትዮጵያም በርካታ የሆኑ የተፈጥሮ ምርቶች አሏት። ከኮረሪማ ይሄ ገውዝ ከምንላቸው ሌሎችም ደግሞ ይሄ እለት እለት የምንጠቀመው ሽንኩርት፣ አትክልቶች፣ አዝርቶች፣ ፍራፍሬ በርካታ ተቆጥረው ተዘርዝረው የማያልቁ ለምግብነት፣ ለመድኃኒትነት፣ ለውበት እነ ሳፍሮን አበባን ጨምሮ በሀገራችን አሉ። ነገር ግን በኢንቨስትመንት ሰበብ ሀገራችንን ወረዋታል። ያልተበረዘ ያልተዳቀለ ተፈጥሯዊ ከሆነ ነገሩ ያልወጣ ነገር የለም ምድራችን ላይ ማለት ነው። በተለይ ደግሞ አሁን ጤፍንም ጨምሮ ታውቃላችሁ እነ ቢልጌት ምን ሊያደርጉት እንደሆነ አንድ ዝግጅት ወደ እናንተ አድርሰን ነበረ ማለት ነው። እና እኛ እናያለን ግን አናስተውልም ሀገራችን ላይ እየተደረገ ያለው። ህንድ እንኳን ኢትዮጵያ ያላትን ቅመማ ቅመም ለመምታት ትመጣና በኢንቨስትመንት ሰበብ መሬት ትወስዳለች። እንዳለ የነበረንን ነገር የሚያሳጣን አይነት ስራ ነው የሚሰሩት ማለት ነው። እና የተፈጥሮ የሆኑ ዘሮችን ለአመታት ተሰቅለው ቆይተው እንደገና በድጋሚ ለዘር የሚሆኑ አዘርቶቻችንን ምንም እኛ ሀገር ያልተበረዘ፣ ያልተከለሰ፣ ያልተበላሸ የለም። መሬቱ ማብቀል እስከሚያቅተው ድረስ በኬሚካል እንዲበላሽ እየተደረገ ነው ያለው እና ሁሉንም ነገር ልትመረምሩ ይገባል። ምን እየተከሰተ ነው ያለው? እኛ ለኢትዮጵያችን ምን ሰርተናል? ለምን የጥንቱን የሕክምና ጥበባችንን ሌሎችም ነገሮችን ጥለን ወደዚህ የመጣን? ይሄ ዘመናዊ ዓለምስ ምን አደረገልን? የራሳችንን ጥለን የሰው ስለያዝንስ ምን አተረፍን? የሚለውን ነገር በደንብ ልትመረምሩት ይገባል። እና ይሄ ጉዞ ኢትዮጵያ የሚለው ዝግጅት ላይ ያየኋት እንስት ነጯ ማለት ነው መታ ያንን ሁሉ ነገር ስትናገር የምትሰራቸው ራሱ ዘይቶች፣ የኑግ ዘይቶች አሉ፣ የወይራ ዘይቶች አሉ። ከሕክምና እስከ ምግብ እስከ መዋቢያ የሆኑ ቅባቶችን እስከ መስራት ድረስ በጣም በሰፊው ነው በነገራችን ላይ። እና ፊልም ነው የሚመስላችሁ ራሱ፣ የእውነት ራሱ አይመስላችሁም። እኔ እንደ ተአምር ነው ሳያት የነበረው ማለት ነው። እና በግልጽ እንደዚህ ሀገራችን ላይ መጥተው እነሱ የእኛን ነገር ወስደው እየሰሩበት ሰውን እያዳኑ ለሰው ለውበት የሚሆነውን፣ ለምግብነት የሚውለውን እንዲሁም ደግሞ ለተለያዩ ደዌዎች የሚውል ነገር እንደዚህ በዓለም ደረጃ እየተዋወቀ እኛ ስራችን ያለውን ነገር ማየት እንዴት ነው ያቃተን? የኛ የሆነን ነገር የምንጸየፈው፣ የኛ የሆነ ነገር የምናንቋሽሸው፣ ነጮች ብቻ ሲያነሱት፣ ነጮች ብቻ ሲነኩት ልክ የሚሆንበት ምክንያት ምንድን ነው ብላችሁ ራሳችሁን መርምራችሁ ታውቃላችሁ ወይ? ውድ ቤተሰቦቻችን፣ እኛ በየመንገዱ ላይ ራሱ እያየናቸው እናቶች ቁጭ ብለው የሚሰጡት እነ ከርቤ፣ እነ እጣን፣ እነ ድኝ የተለያዩ ነገሮች አሉ አይደለ? መንገድ ላይ ቁጭ ብለው እናቶቻችን በጣም በትንሽ ብር የሚሸጡት በጣም ተአምራዊ የሆነ ፈውስ ያሏቸው ነገሮች ናቸው። እኛ የምንሰለፈው ወይ ፋርማሲ ነው፣ ካልሆነ ደግሞ ከውጭ መድኃኒት እንዲያመጡልን ውጭ ቤተሰብ ያለን ሰው የውጭ ነገሮች ላይ ነው አይደለ ጊዜያችንን የምናጠፋው። ነገር ግን ብርም ዓለማችን እንደዚህ በሰለጠነችበት ጊዜ የብርም ለበሽታዎች ፈዋሽ መድኃኒት ጠፍቶ ይመስላችኋል ወይ? የዓለም ሕዝብ ከጫፍ እስከ ጫፍ እንደዚህ እየማቀቀ ያለው በማናውቀው ሰምተን በማናውቀው በሽታ የተጨነቀን እለት እለት ደግሞ ቤተሰቦቻችንን እያጣን ያለ ነው ለምን ይመስላችኋል? የምርም መፈወስ አቅቷቸው ይመስላችኋል ወይ? ዓለማችን ላይ በጣም giant የተባሉ ሰዎች ናቸው የሕክምናው ዘርፍ ላይ ያሉት ማለት ነው። ከመድኃኒት እስከ ሕክምና ቁሳቁሶች ማለት ነው። እና የሚሰሩት ግን it's all about the money ነው፣ ለገንዘብ ነው። ተመላላሽ ታካሚ እንድትሆኑ እንጂ ሙሉ ለሙሉ ተፈውሳችሁ እንድትኖሩ አይፈልጉም። ይህን ደግሞ በመረጃና በማስረጃ ሰፋ ያለ ዝግጅት ከአንድም ሁለት ጊዜ አቅርበንላችሁ ነበረ የምታስታውሱ ከሆነ ማለት ነው በቀደሙት ቪዲዮቻችን። እና ባህላዊ ሕክምናን የሚያስፋፉ ሰዎች ራሱ ታድነው እንደሚገደሉ በጣም ብዙ መረጃና ማስረጃዎችን አጣቅሰን ነግረናችሁ ነበረ ማለት ነው። ዓለማችን ላይ ማለት ኢትዮጵያን፣ እነ ህንድ፣ ሌሎችም እነዚህ ጥንታዊ የሚባሉ ሀገራት ቻይናን ጨምሮ ባህላዊ ሕክምና የተሰማሩትን ትልቅ ቦታ ያሉትን ሳይንሱንም ባህላዊውንም ዘመናዊውንም የሚያጠኑትን አሳደው እንደሚገሏቸው ይታወቃል። ስም ከማጥፋት ነው በነገራችን ላይ የሚጀምሩት። አሁን ኢትዮጵያ ልክ ይሄ ቅጠል እኮ ከሌን ያድነዋል ምናምን ከተባለ ቅጠል በጣሽ ነው፣ እንደዚህ አይነት ስር ደግሞ ለእንደዚህ አይነት እኮ በሽታ ይሆናል እኮ፣ እሱ እኮ ስር ማሽ ነው፣ እሱ እኮ ጠንቋይ ነው እየተባለ የቤተ ክርስቲያናችንም ስም አንድ ላይ እየጠፋ ስሟን እያጠለሹ ያሉ የሰለጠኑት ዓለማት ላይም ባህላዊ ሕክምና ብለው የሚመጡ ሰዎችን አድነው ነው ስማቸውን የሚያጠፉት፣ የሚገሏቸው፣ የሚያስሯቸው፣ የሚያሳድዷቸው። ይሄ ሁለት መልእክት አለው። አንድ እነሱን ከምድረ ገጽ ለማጥፋት ነው። ሁለተኛው ደግሞ ሌላም ሰው እዚህ ነገር ላይ እንዳይሰማራ፣ እዚህ ነገር ላይ ትኩረት እንዳያደርግ ነው የሚያደርጉት ማለት ነው። ለሁለት ዓላማ ነው እነዚህን የባህላዊ ሕክምናን የሚያስፋፉና ስለ ባህላዊ ሕክምና ትክክለኛውን የሆነ መረጃ የሚሰጡ ሰዎችን አሳደው የሚገድሉት፣ የሚያስሩት፣ ስማቸውንም የሚያጠፉት በሁለት ምክንያት ነው ማለት ነው ውድ ቤተሰቦቻችን። ስለዚህ ነገሮችን ሁሉ ልንመረምር ይገባል። ኢትዮጵያችን ዛሬ ላለችበት ደረጃ እየደረስነው እኛና እኛንን ተጠያቂ የምንሆነው ለዚህ ነገር ማለት ነው። ውድ ቤተሰቦቻችን በመጨረሻም የምነግራችሁ ነገር አለ። እሱም ደግሞ ዮሐንስ ሽፈራው የገበሬው ልጅ በሚል ስም የሚታወቅ ሰው TikToker ነው፣ ታውቁታላችሁ ብዬ አስባለሁኝ። እሱን ገብታችሁ ብትከታተሉት በየጊዜው የሚለቃቸው ቪዲዮዎች በጣም አስገራሚ የሆኑ በሀገራችን አይደለም በዓለማችን ላይ መድኃኒት የታጣላቸውን በሽታዎች እንዴት መከላከል እንደሚቻል፣ እንዴት መዳን እንደሚቻል በጣም ፍቱን የሆኑ እጽዋቶችን አመጋገቦችንም ጨምሮ በተለይ ደግሞ አሁን ሀገራችን ላይ በጣም በስጋት ላይ እንድንሆን ያደረገን የኩላሊት ህመምን before ና after ብሎ የ medical ምርመራዎችን ሁሉ በመረጃና በማስረጃ እያወጣ የሚያሳይ፣ ምን አይነት ምግቦችን መመገብ እንዳለብን፣ ምን አይነት መጠጦችን መጠጣት እንዳለብን፣ ፀጉር ለውበት፣ ለቆዳ፣ የተለያዩ ነገሮች ቀደምት አባቶቻችን አያቶቻችን ይጠቀሙበት የነበረውን ይኖሩ የነበረውን አኗኗር የሚያስረዳን ልጅ የሚጠቅመን ልጅ ስለሆነ ገብታችሁ ብታዩት ብዬ እኔ ሀሳብ አቅርብላችኋለሁ ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።